ሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ተመልካቾቻችን፣ ይህ በኑረል ሁዳ ቴሌቪዥን እየተዘጋጀ የሚቀርብላችሁ ወቅታዊ የተሰኘ ፕሮግራማችን ነው። ዛሬም ወቅታዊ ፕሮግራማችን ትኩረት የሚያደርገው ሀገራዊ በሆኑ የሙስሊሙ ርዕሰ ጉዳይ እንዲሁም ደግሞ ሌሎችንም ወደፊት ኢንሻአላህ በርካታ የሆኑ ሀገራዊ ጉዳዮች ላይ ትኩረት አድርጎ የሚሰራ ፕሮግራም ነው። ሰሞኑን እንደሚታወቀው የሙስሊሙ ማህበረሰብ ወቅታዊ አጀንዳዎች በትኩረት እየተዳሰሱ የሚገኝበት፣ አብዛኛውን የሚዲያ ሽፋንም አሁን ላይ እያገኘ ያለበትና አነጋጋሪም እየሆነ የመጣ ጉዳይ ስላለ ከዚሁ ጋር ተያይዞ ዛሬ ኢንሻአላህ እንግዳ ጋብዣለሁ። እንግዳችን ጋዜጠኛ ዳርሰማ ሶሪ ከረጅም ጊዜ በኋላ ዛሬ ምናልባት በቴሌቪዥን ሚዲያ አብረን በጋራ ቁጭ ብለናል። ረጅም ታሪክም አብረን አሳልፈናል። ሬዲዮ ቢላል ረጅም የእስር ታሪክ በጋራ ሆነን አሳልፈናል። አልሐምዱሊላህ ዛሬ የአላህ ፍቃድ ሆኖ ሁለታችንም በአንድ መድረክ ላይ ዳግም ለመገናኘት እሱም ፍቃደኛ ሆኖ እዚህ ስቱዲዮአችን ድረስ ስለመጣ እጅግ በጣም አድርጌ እያመሰገንኩ ጋዜጠኛ ዳርሰማ ሶሪ እንኳን ደህና መጣ። ያው በኑረል ሁዳ ቴሌቪዥን ጣቢያ ይህ የመጀመሪያ ፕሮግራማችን ነው። እንግዲህ በወቅታዊ ዙሪያ ከአንተ ጋር ውይይት ስናደርግ እንደው በአጠቃላይ ያሉትን ሂደቶች ነው የምንዳስሰው በዚህ በዛሬው ፕሮግራማችን ላይ። በዋናነት እስቲ እንደው መለስ ብለን እንደ ጋዜጠኛም እንደ ሀገርም ለውጥ የሚባል ታሪክ ተፈጥሯል እዚህ ሀገር ላይ። የለውጡን ሂደት እስቲ አጠር አድርገን እንቃኘውና ወደ ሌሎች ርዕሰ ጉዳዮች እንገባለን።
ብስሚላ፣ ለነገሩ ሰፊ ርዕስ ነው፣ ግን ትንሽ ነካ አድርገህ ነው እንለፍ ስላልከኝ ነው። ለውጥ ማለት ለውጥ ነው፣ definition ኑ ለውጥ ነው። ይሄ ለውጥ ግን አሁን እኛ ሀገር ያለው ነገር አንጻራዊ ነው። ምናልባት ለውጥ አይደለም እንዳንል የሚከለክሉ ነገሮች አሉ። ለውጥ ተካሂዷል እንዳንል ደግሞ አፋችንን ሞልተን ምናልባት ወደ ኋላ የሚመልሱን ነገሮች ይኖራሉ የሚል ፍርሃትም አለን። ስለዚህ ለውጥም አለ ለውጥም የለም ለማለት አይነት እንደዚህ dilemma ውስጥ የሚያስገባ ነገር ላይ ነው ያለ ነው። ምክንያቱም ብዙ የሚከለክሉን ነገሮች አሉ። ትናንትና የነበሩ ነገሮች ዛሬም እየሆኑ ያየናቸው ነገሮች አሉ። ትናንትና ይደረጉ ይፈጸሙ የነበሩ ነገሮች ግን ሙሉ በሙሉ ደግሞ የሌሉ አሉ። እና ለውጥ የለም ለማለት እንግዲህ ከዚህ ከህወሓት መራሹ ኢህአዴግ ይቺ ሀገር ሙሉ በሙሉም ባይሆን የተላቀቀችበት መንፈስ አለ። እሱ መንፈስ እስረኞችን ፈቷል። ጋዜጠኞች በነፃነት እንዲጽፉ አድርጓል። ተሰደው ወይንም ከሀገር ውጭ የነበሩ የፖለቲካ ድርጅቶች ወደ ሀገር ቤት ገብተው በይፋ ፍቃድ ተሰጥቷቸው ስራ እንዲሰሩ አድርጓል። ሌሎች ሌሎችም እንደዚህ አይነት ነገሮች አሉ እና በዚህ መልኩ ለውጥ አለ። በእርግጥ እዚህ ላይ አንጻራዊ ነው የምለው እንኳንስ በአንድ ሀገር ላይ ለውጥን የሚያህል ነገር አገር ለመለወጥ የሚደረግ እንቅስቃሴ ይቅርና ቤት ስንለቅ እንኳን የተወሰኑ ነገሮች አሉ። ለምሳሌ ቤት ስትለቅ እቃዎችን በምታጓጉዝበት ጊዜ በፊት ከነበርክበት ቤት ወደ ሌላ ቤት ስትገባ የሚሰበሩ እቃዎች አሉ። እነዚህ እነዚህ ጉዳዮች አሉ እና እንኳንስ ለውጥ ስለዚህ የሚደርሱትን ጉዳቶች ለውጡ አልተደረገም ለማለት የሚያስችሉ አይደሉም። ግን ለለውጡ መሰረት የሚሆኑ ነገሮች ምናልባት transition ላይ ነን ልል እችላለሁኝ እኔ። ለውጥ ከነበርንበት ጨለማ ውስጥ ወደ ብርሃን ለመሄድ transition ላይ ነን የሚለው ይሻለኛል። እኔ ለውጥ ከምል ሽግግር ላይ ነው ያለነው። በሽግግር ወቅት የሚፈጠሩ ነገሮች አሁን የምናያቸው በሀገር ውስጥ የሚፈጠሩት ነገሮች ለውጥ ነው ለማለት እችላለሁኝ። ምናልባት ግን አንድ ነገር ላንሳ ከመጨረሴ በፊት። በእርግጠኝነት እዚህ ሀገር ላይ ለውጥ አሳይቷል የምለው ነገር ኢህአዴግ የሚለው ስም በራሱ ስሙ already ከመድረክ ላይ እየጠፋ ነው፣ አሁን እየጠፋ ነው። ኢህአዴግን ስናነሳ ብዙ ነገሮች ነው የምናነሳው፣ በጣም ብዙ ነገሮች። ሀገሪቱን እንደዚህ አድርጎ ጨምቆ የያዘ መከላከያውን፣ የመንግስት ሰራተኛውን፣ everything በእጁ ኢኮኖሚውን፣ ፖለቲካውን፣ even ታች እድር ሁሉ ሳይቀር በኢህአዴግ እጅ ነበረ። ስለዚህ ዛሬ ስለ መከላከያ ስናወራ የኢህአዴግ ሰራዊት ልንለው አንችልም፣ ስለ መከላከያ ስናወራ። ስለዚህ ኢህአዴግ ከመድረኩ ሲወርድ ኢህአዴግ የመለመላቸው ወይንም ኢህአዴግ ናቸው የምንላቸው የመከላከያ ሰራዊት አባላት አሁን ብልጽግና ሊሆኑ አይችሉም እነሱ። ምክንያቱም ብልጽግና ያ ኢህአዴግ የሄድበትን መንገድ ሊሄድ የሚችል አይነት ፓርቲ አይደለም። ስለዚህ ከዚህ አኳያ አሁን የመንግስት መስሪያ ቤቱ ስትቀጠር የኢህአዴግ አባል መሆን አለብህ፣ አሁን የብልጽግና ፓርቲ አባል መሆን አለብህ የሚል ነገር ቢያነሱ አስቸጋሪ ነገር ይገጥማቸዋል። ምክንያቱም ያለፍናቸው ነገሮች አሉ። ሰው ሳይወድ በግድ ተገዶ ያደርገው ነው እና ለውጥ የምለው ይሄ የኢህአዴግ የሚለው ማነቆ እሱ የብረት እስር መፈታቱ ምናልባት ለውጥ ሊያስብለኝ ይችላል።
እነዚህ ካልሆኑ በስተቀር ሌሎቹ ነገሮች ያው transition ላይ ናቸው ብዬ ነው የማስበው።
አብዛኛው ነገሮች አንተ እንዳልከውም የመሸጋገሪያ ሂደት ነው የሚለው ምናልባት ጥሩ ገላጭ ቃል ነው ያመጣው ብዬ አስባለሁ። እንደው እዚህ ጋር እኮ የምታነሳቸውም ሌሎች በርካታ ነገሮች ይኖራሉ። ምናልባት ፕሮግራማችን ያው ወቅታዊ ርዕሰ ጉዳይ ላይ ትኩረት ከማድረጉም አንጻር እነኚህ የሚመጡትን የለውጥ ሂደቶች በሙሉ ኃይል አንተ ባነሳው ሀሳብ ላይ ተጨማሪ ምንድን ነው ያለኝ፣ ለውጥ የሚባለው ዛሬ ላይ ማህበረሰቡ በየአቅጣጫው ስለ ነጻነት አጣጥሟል። ትንሽ ቀምሶታል ነጻነት ምን እንደሆነች። ዛሬ ዳግም ሰው ወደ ባርነት በማንኛውም አይነት condition ወይም ሁኔታ ላይ አይመለስም። የትኛውም ብሔር፣ የትኛውም ሃይማኖት፣ ማንኛውም ኢትዮጵያ ውስጥ የሚኖር ኢትዮጵያዊ በአጠቃላይ ስለ መብት፣ ስለ ነጻነት ትንፋሽ አግኝቷል ከብዙ ጭቆና በኋላ። ያ ታሪክ አይመለስም። ምናልባት ጅማሮ ላይ ነው አሁን ያለነው እነኝን የቀመስንበትና ጥሩ አንተም አንስተህ ጥሩ ገልጸዋል የለውጥን ሁኔታ። ኢንሻአላህ ወደፊት አንድ አጀንዳ አድርገነው በሰፊ የምንወያይበት ርዕሰ ጉዳይ ከዚሁ ከለውጥ ጋርና ሀገራዊ ተጨባጭ ሁኔታዎችን አንዳንድ ጊዜም አሁን የተፈጠሩት mess ኦች ደግሞ አሉ እዚህ በመካከል ላይ ምስቅልቅል ያለ ነገሮች እዚች ሀገር ላይ እየገጠሙ ያለ ምናልባት ደግሞ ከወደፊትም እየገጠሙ ያሉ ፈተናዎች ሊከብዱ የሚችሉበት ሁኔታዎች ብዙሃኖች ስጋት ላይ ያላቸው ስጋት አላቸውና በዚህ አንጻር ኢንሻአላህ ሌሎችን ነገር እናነሳለን። እንደው ታዲያ ዛሬ ወቅታዊ ጉዳያችንም ትኩረት የሚያደርገው ህዝበ ሙስሊሙ በተለይ በሙስሊሙ ርዕሰ ጉዳይ ላይ እናንሳና ከዚህ ከለውጥ አየር በኋላ ዳግም አደባባይ ላይ ምናልባት በሰፊው ለመጀመሪያ ጊዜ ታየ ማለት ይቻላል። በተለይ ከዚህ ከቀደምቱ ኢህአዴግ ወደዚህኛው ኢህአዴግ ከመጣም በኋላ በአዲሱ የጠቅላይ ሚኒስትር ዶክተር አብይ አመራርነት ሙስሊሙ ማህበረሰብ ለመጀመሪያ ጊዜ ከጫፍ እስከ ጫፍ የተናጋበት ከሀገር ውጭም የተቃውሞ ሀሳቦችን ይዞ ወደ አደባባይ የወጣበት የሞጣ መስጂዶች ቃጠሎ ጉዳይ አለ። ከሞጣ ጋር አንስተን ያው ከሞጣ ቀደም በጣም ብዙ መስጂዶች ተቃጥለዋል። ብዙ መስጂዶች እንዲፈርሱ ተደርጓል። ብዙ መስጂዶች ላይ ብዙ አደጋ ደርሷል። በአጠቃላይ ቁጥራቸው ወደ 35 ደርሷል። ከዚህ ጋር ተያይዞ ሞጣ ላይ የነበረ ከባድ ክስተትን እንደው ወቅታዊ ጉዳይም ስለሆነ አሁንም ገና በአግባቡ ምላሽ ያላገኘ ጉዳይና ያልተቋጨ ጉዳይ ስለሆነ ስለ ሞጣ ትንሽ እንበልና ወደ ቀጣይ አጀንዳችን እንገባለን።
Okay፣ እኔ ሞጣን ከማንሳታችን በፊት የሚታዩኝ ነገሮች አሉ። ለምሳሌ ከዚህ አሁን ቅድም ካነሳነው ርዕስ ጋር የሚያያዝ ለውጥ transition ነው ብለናል። በዚህ transition ውስጥ ሶስት ኃይሎች ተፋጠው ነው ያሉት። አንደኛው ወገን ለውጡን የሚደግፍ አካል ነው። በለውጡ ተጠቃሚ ነኝ የሚል አካል አለ። ይሄ አካል ለውጡ ግቡን እንዲመታ ለለውጡ መከናወን ያለባቸውን ነገሮች በሙሉ ኃይሉ እየሰራ ነው። ሁለተኛው ኃይል ደግሞ ትላንትና ያገኝ የነበረውን ነገር፣ ትላንት ይጠቀም የነበረውን ነገርና ትላንትና እንዳሻው ሲያደርግ የነበረውን ነገር በማጣቱ ያንን መመለስ እንኳን ባይችል ለውጡን ለማደናቀፍ የሚፈልጋል። ይሄ ኃይል በጣም አደገኛ ሁኔታ ውስጥ ነው ያለው አሁን። ሶስተኛው ሊበራል ነው። የትኛው ነው ይሄ ለውጥ ይሳካና ወደዛ ይሄድ ይሆን የሚጠብቅ አለ፣ አድፍጦ የሚጠብቅ no እነዛኛዎቹ ሰዎች ይመጡ ይሆን? ባይመጡ እንኳን ይሄኛው ለውጥ እንትን ካለ በኋላ ሌላ ኃይል ቢመጣ እዚህኛው ውስጥ መዋጥ የለብንም ብሎ አድብቶ የተቀመጠ ኃይል አለ። እነዚህ ኃይሎች ናቸው አሁን እዚህ ሀገር ላይ የሚፈጠሩትን ነገሮች ሁሉ የሚያከናውኑት ይሄንን ነገር ነው። አንደኛው አሸንፎ አልወጣም። ምክንያቱም አሸንፎ መውጣት ቢኖር ኖሮ ሁለት ነገሮች ብቻ ነበር የሚሆኑት። ስለዚህ አሸንፎ የወጣ ኃይል የለም። ስለዚህ ያ አሸንፎ የወጣ ኃይል ባለመኖሩ ወይንም ሙሉ በሙሉ ያኛውን ጸጥ ማድረግ የሚችል አንደኛው ወገን አንደኛውን ጸጥ ማድረግ የሚችል ወይንም የበላይ ሆኖ ያንን መጫን የሚችል ወገን ባለመኖሩ ይሄ ነው አሁን ይሄ የሞጣው ጉዳይ የሚያነሳው። የሞጣ ጉዳይ ያው ላለፉት 15 ቀናት በሰፊው በ social media ም በተለይ በሙስሊሙ ህብረተሰብ በኩል በከፍተኛ ሁኔታ ውስጥ ውስጡን በጣም ሲብላላ የነበረ ነገር ነው። ከአንደኛው የዓለም ጫፍ አንስቶ እስከ ወዲያኛው የዓለም ጫፍ ድረስ የሚገኙ ኢትዮጵያውያን ሙስሊሞች በከፍተኛ ሁኔታ ሲያወግዙትና ሲቃወሙት የነበረ ነው። መስጊድ መቃጠሉ ብቻ አይደለም። መስጊዶች ቢቃጠሉ መስጊዶች ይሰራሉ። ይሄ አይደለም አሁን ዋነኛ ነጥብ ተደርጎ መታየት ያለበት። እስልምናውን ለማጥፋት ወይንም እስልምናውን ከጨዋታ ውጪ ለማድረግ የሚጥሩ ኃይሎች አሉ። እነዚህ ኃይሎች ሁለት ነገር ይዘው ነው የተነሱት። አንደኛ ትላንትና እነሱ ብቻቸውን በነበሩበት የአንድ ሃይማኖት የበላይነት የነበረበት ቁጭት አለ።
እሱን ቁጭት ለመፈጸም ነው አንዱ። ምናልባት በዚህ ብስጭት ውስጥ ተነስቶ ሙስሊሙ አንድ ነገር ቢያደርግ ምናልባት ለውጡን collapse እንዲያደርግ ሊያደርግ ይችላል የሚል ግምትም ያላቸው ኃይሎች ደግሞ እዚህ ጨዋታ ውስጥ እጃቸውን ከተውበታል። በደንብ የፖለቲካ ኃይሎች አሉ ማለት ነው። ለምሳሌ እናንሳ። የሞጣ ጉዳይ ከመፈጸሙ በፊት እኔ የተወሰኑ ሰዎችን እዛ አካባቢ ነዋሪ የሆኑችን በስልክ ለማናገር ሞክሬ ነበረ። ትላንትና አይተሃል እዛ መግለጫው ላይ በተለይ ወደ ሞጣ ተጉዞ የነበረው አጣሪ ኮሚቴ ይዟቸው የመጣሁት መረጃዎች ከዚህ በፊት በነገራችን ላይ መረጃዎቹ ከነሱ ይምጣ እንጂ ከዛ በፊት ሚዲያዎች በተለይ Islamic የሆኑ ሚዲያዎች በሰፊው ሲዘግቡት የነበረ ነበረ። የሞጣ መናኸሪያ ከ11 ሰዓት ጀምሮ መውጣትም መግባትም አይችልም ነበር የሚል ነገር መረጃ ነበረን። ትናንትና ይህንኑ አረጋግጠውልናል። ያረጋገጡበት መንገድ ደግሞ በመረጃ ነው። እኛ as a rumor ነበር የምናወራው፣ እነሱ መረጃ ነው ያቀረቡት። ይሄ ዝርዝር የየዕለት ሪፖርታችሁን አቅርቡልንና መናኸሪያውን እንይ፣ አቶ ጸጋዬ የሚባል ሰው ኃላፊ ነው፣ እሱ አቅርብልን ሲባል ያቀረበው ሪፖርት የታህሳስ 10 የለበትም፣ የላቸውም። እሱ ድርጊቱ የተፈጸመበት ሪፖርት የለውም።
የዕለቱ ድርጊቱ የተፈጸመ የነበረው ሪፖርት የለውም፣ የባህር መዝገቡ የለም።
እሱን ለማቅረብ አዎ ፈቃደኛ አይደሉም። ስለዚህ በማረጋገጫ በዛ ላይ ደግሞ ድርጊቱ ከመፈጸሙ ከ15 ቀን በፊት በዛ ቦታ ላይ የነበረ የመናኸሪያው ይመራ የነበረው ሰው እንዲነሳ ተደርጓል ሙስሊም በመሆኑ። ስለዚህ ይሄ ሆን ተብሎ የተሰራ ነገር ይሆናል የሚል ግምት ነበረ። ትናንትና ግን ተረጋግጧል። ሌላ ኢንተርኔት ተቋርጦ ነበረ። ቴሌ ከዚህ ጋር ምን ግንኙነት እንዳለው ምናልባት ወደፊት አጣሪ ኮሚቴ እያጣራ ሲሄድ ይነግረን ይሆናል። ኢንተርኔት አልነበረም። ይህ ማለት ሞጣ ውስጥ የሚፈጸመው ነገር ሙሉ በሙሉ ተቀነባብሮ ተሰርቶ አንድ ነገር ቢፈጠር እንኳን ሌላ አካባቢ እንዳይሰማ ለማድረግ ይደረጉ የነበሩ ነገሮች ነበሩ ማለት ነው። ሌላው መብራት አልነበረም። መብራት ጠፍቶ ነበረ። ሌላ ጊዜ ከዛ በፊት በነበሩት ቀናቶች ምንም መብራት በዛ ሰዓት ጠፍቶ አያውቅም። ምናልባት ማታ ሊጠፋ ይችላል ወይንም ቀኑ ሙሉ ሊጠፋ ይችላል እንጂ purposely ያቺ ሰዓት ተጠብቃ ድርጊቷ በምትፈጸምበት ሰዓት መብራት እንዲጠፋ አይደረግም ነበር እና ሆን ተብሎ የተደረገ ነገር ነው የሚያስብሉ ነገሮች አሉ።
እዛ ጋር ለመጨመር እንደው ኡስታዝ አህመዲን ጀበልን በቀደምታ ኤልቲቪ ላይ ባቀረበው ሪፖርትም አንድ ማረጋገጫ የተናገረው ኡስታዝ አቡበከር አህመድ ለምክትል ጠቅላይ ሚኒስትር ደመቀ መኮንን እንዲሁም ለአማራ ክልል የተለያዩ አመራሮች በሙሉ ለጠቅላይ ሚኒስትር ቢሮ አማካሪ ለሆኑ ለዲያቆን ዳንኤል ክብረት ጭምር በስልክ ይሄን ነገር ገና ድርጊቱ ተፋፍሞ እዚህ ደረጃ ሳይደርስ እንዲያስቆሙ ጥሪ ሁላ አድርጎ ያው የተከናወነ ምላሽ ወይም የተሰጠ አግባብነት ያለው ምላሽ እንዳልተገኘ ነው። ከተግባሩ በፊት ቅድሚያ ማለት ነው።
እንደውም እሱን ነገር ካነሳህ በዳንኤል ክብረት አማካኝነት ተበተነ የተባለው ደብዳቤ ትናንትና በመግለጫው ላይ ሲወጣ የተወዛገበ ነገር ነበር የቀረበልን። ጥያቄዎችም አቅርበን ነበረ። ያ የሞጣ ከተማ መጅሊስ ጽሕፈት ቤት ለሞጣ አስተዳደር የጻፈው ደብዳቤ የተሳሳተና ለዚህ እንትን አሁን ሲሰጥ ከነበረው ሽፋን ሲደረግበት ከነበረው ፕሮፓጋንዳ ጋር የተለየ እንደሆነ ነው። ወደፊት ሙሉ በሙሉ እንገልጸዋለን ብለዋል። እኛ መጀመሪያ ላይ እንዲህ አይነት ነገር ምክንያቱም ምን መሰለ ካሊድ፣ ድርጊቱ ከመፈጸሙ ከዛ በፊት ህዳር ላይ ከህዳር ጀምሮ ነው። በተለይ በህዳር 20ዎቹ ላይ ከፍተኛ እንቅስቃሴ ነበር ሞጣ ውስጥ። እዛ ያነጋገርኳቸው ሰዎች እንደዚህ ነበር የሚሉ። ለምሳሌ በሞጣ ስቴዲየም ስብሰባ ነበረ። ሙስሊሞቹ አልተገኙም በዚህ ስብሰባ ላይ። ክርስቲያኖቹ ምን እንደተባሉ አልታወቀም። ግን በዛ ቦታ ላይ ከዛ በኋላ የአማራ ክልል ወጣት ማህበር እየዞረ በየቤቱ ከዛሬ ጀምሮ እሁድ ዕለት የሰንበት ዕለት ስራ እንዳትሰሩ የሚል ትዕዛዝ door to door እየዞሩ ብትሰሩ ወዮላችሁ እየተባሉ ነው። በጣም አስገራሚ ነበረ እና እንደውም ትናንትና መግለጫው ላይ ሰምተህ እንደሆነ የሁለት ክርስቲያኖች አንዱ ትግሬ አንዱ የነሱ የዛው የሞጣ ተወላጅ የሆነ የሁለት ሰዎች ከሙስሊሞቹ ጋር ሱቆቻቸው ተቃጥሎባቸው አንዱ ተዘርፏል፣ አንዱ ተቃጥሏል ነው የተባለው። እነዚህ የተዘረፉት ምክንያታቸው ራሱ ለምንድን ነው እሁድ እኛ ሰንበት ነው እነሱ ለምንድን ነው እንዳይሰሩ የሚከለከሉት ብሎ በመጠየቁ የአንደኛው ሰውዬ ቤቱ ሙሉ በሙሉ እንደተቃጠለበት ነው የተገለጸልንና ይህንን ነገር ስናየው የተዘጋጀ የተቀነባበረ ነገር ነበረ። በመግለጫው ላይ ሙሉ በሙሉ በተለይ ኢንጂነር በድሩ ሁሴን ያቀረበው ሪፖርት ላይ በዝርዝር 5 ገጽ ሪፖርቱ ላይ በዝርዝር በደንብ እዛ ላይ ተገልጿል እና የተቀነባበረ እንደሆነ ኮሚቴውም ደርሶበታል። ሙሉ በሙሉ እርግጠኛ ሆነው የተቀነባበረና ጊዜ ተወስዶ ተጠንቶ በጀት ተመድቦለት በተቋም ደረጃ የተሰራ ስራ ነው።
ይሄ በተለይ ምናልባት በ rumor ደረጃ የሚሆን አሁን ሰዎቹን ከሕግ ተጠያቂነት ለማሸሸም ሊሆን ይችላል። በሞጣ ከተማ በአስተዳደር ስራ ላይ ተሰማርተው የነበሩ የጸጥታ ክፍሉ፣ የፖሊስ አዛዡ፣ እነዚህ አንድ አምስት ሰዎች ከስራቸው ላይ ተነስተዋል ነው የሚባለው። አሁን እነዚህ ሰዎች በሕግ ነው መጠየቅ ያለባቸው፣ ቀርበው ኃላፊነት አለባቸው፣ መጠየቅ አለባቸው እንጂ ከስራ ማንሳት አይደለም። አሁን ምናልባት ይሄን ነገር ይፋ አላወጡትም። ምናልባት እንግዲህ ይህንን መግለጫ ይህንን ውይይት በምናደርግበት ሰዓት ምናልባት የአማራው ክልል መግለጫ ይሰጣል የሚል ነገር እየተጠበቀ ነው።
እንደው ጠቅላላ እናድርገውና ይሄ መግለጫውን እንድምታው እንዴት አገኘው?
የመጅሊሱ መግለጫ ነው። ምናልባት ትላንት መግለጫው ላይ በግልጽ እንደተነገረው የአማራ ክልል መስተዳድር በራሱ ሁለት ኃይል እንዳለ ነው። ለሁለት የተከፈለ ነገር እንዳለ ነው። አንደኛው ወገን completely ሙስሊም ጠል ነው፣ ለውጡን አይፈልግም። ከሙስሊም ጠልነቱ ባሻገር ለውጡን አይፈልግም። ለውጡን ለማደናቀፍ የሚሰራ ወገን አለ። ሌላኛው ወገን ደግሞ genuine የሆነ ወገን አለ። እዛኛው ወገን ላይ እኛ እንደውም ከእነሱ ጋር ነው ግንኙነት ያደረግነው። እነሱ የሰጡን ተስፋ አለ። እኛ የምንፈልገው እነዚህን አምስት ጥያቄዎች መመለስ ነው ብለው ነበር። እንደውም የእኛ የሰላማዊ ሰልፍ እንትን የለንም፣ አምሮት የለንም ገልጸውታል።
አምሮት የለም በሚል ቋንቋ ጥያቄ አቅርበው ነበር።
አዎ፣ ለማለት የፈለጉት ጥያቄዎቻችን ናቸው መመለስ ያለባቸው። ይሄ ነገር እውነት ከሆነና በነዛ በኩል ጥያቄው የሚፈጸም ከሆነ ሰላማዊ ሰልፍ ማድረግ ማንም ሱስ የለበትም። ግን እነዚህ ጥያቄዎች የቀረቡት ጥያቄዎች መመለስ አለባቸው። አንድና አንድ ነው መመለስ አለበት።
አንድ contradict የሚያደርጉት ማለት ለምሳሌ አሁን መጅሊሱ አምስት ጥያቄዎችን አንስቷል። ከዚህ ቀደም አምስት ጥያቄ ብሎ እንዲመለሱ ያቀረባቸው ለአማራ ክልልም እንደ መንግስትም በፌዴራል ደረጃም እንዲመለሱ ብሎ ያስቀመጧቸው ነገሮች አንዳንድ እንደው የሚጣረሱ ነገሮችም እኔም አስተውዬ almost በጉዳዩ ላይም የተወሰነ ሀሳቦችን ለመስጠት ሞክሬያለሁ ለሚመለከታቸው አካላት። በተለይ አሁን ለምሳሌ ይሄ የመደገፉ አይነት financial system ኡ ላይ አሁንም ጥንቃቄ ሊደረግ ይገባል። መንግስት ተጠይቋል፣ already መመለስ አለበት። እዛ ጋር ማህበረሰቦቹ ይጎዱ አይደለም፣ ማህበረሰቦቹ ሊደረስበት የሚችል በጣም ብዙ alternative ኦች መዘጋጀት አለባቸው። አንድ አቅጣጫ ብቻ አይደለም። ለወደፊት ዋስትና ታጣለህ። መንግስት አሁን እነኚህ ጥያቄዎች ላይ በአግባቡ አድምቶ መመለስ ካልቻለ የተሰጡ ጥያቄዎች አሉ አይደለ? እነኛን ጥያቄዎች ራሳችን እየሄድን እንዳይመለሱ የማድረግ እንቅፋት እንዳንሆን የሚል ስጋት ነው ያለኝ እኔ በተለይ በአምስተኛው ይሄ በመስጊዶችን በማስገንባት ማህበረሰቡን የሞራልና የገንዘብ ካሳና ክፍያዎችን የማድረግ የተቃጠሉ ሱቆችን የመመለስ ጉዳይ ማህበረሰቡ ዛሬ ጉዳት ላይ ነው ያለው። እንደ ኋላ መለስ የምንልበት የመንግስት ዝምታን የምናነሳበት አጀንዳ ይኖራል። ከዚህ ጋር ተያይዞ ዛሬ ላይ ድንገተኛ አደጋ ሲከሰቱ በዚህ ሀገር ላይ የተለመደ ተግባሮች አሉ። በጎ አድራጎት ድርጅቶች፣ ሌሎችም የመንግስትም የድንገተኛ አደጋ መከላከል ኮሚሽን በአፋጣኝ እንደዚህ አይነት ህዝባዊ አደጋ የደረሰበት አካባቢ ላይ ይካሄዳል። ከፍተኛ የሆነ ብር እና ውድመት ነው የደረሰው። እንደ ሀገር ነው፣ እንደ ከተማ ነው። የጎርፍ ማዕበል ቢነሳ ይህን ያክል ጉዳት ላይደርሱላ ሊችል ይሆናል። የተከሰተው በገንዘብ ሲተመን ምናልባት 450 ሚሊዮን ገደማ ማለት ትልቅ ገንዘብ ነው። የሰዎች ላይ የደረሰው ደግሞ sensitive በሆነ issue መሆኑ በዚህ ጉዳይ ላይ እነኚህ እንኳን ድጎማ አልተደረገላቸውም ለእነኚህ ሰዎች ዛሬ ከባድ የሆነ ችግር ላይ ነው ያሉት። እነኛን ለማድረግም መንግስት አፋጣኝ ምላሽን ከመስጠት የታቀበበትና እስካሁን ድረስ ያልተደረገበት ነገሮች አሉ። ነገር ግን እዛም እዚህ የሚታዩ ሙስሊሙ የሚንቀሳቀስበት ሁኔታዎች አሁንም system ሊበጅላቸው ይገባል፣ ሊስተካከሉ ይገባል የሚል ምልከታ በዚሁ አጋጣሚ ለመጨመር ያክል ነው። እንደው ቀጥል አንተ።
እኔ ሁለት ነገር ነው የሚታየኝ በዚህ ነገር ላይ። ምናልባት የአማራ ክልል ኃላፊነቱን መውሰድ አለበት፣ ይቅርታ መጠየቅ ያለበት፣ ሙሉ በሙሉ የደረሰውን ውድመት እንደገና የመገንባትና ሙሉ በሙሉ ኃላፊነቱን የጥፋተኝነቱን ኃላፊነት መውሰድ አለበት የሚለው ነገር ላይ እስማማለሁኝ። ይሄ ማለት ግን ይህንን ነገር ወስደው እነዚህ ሰዎች ያንን ነገር እስኪያደርጉ ድረስ አሁን ትናንትና ኮሚቴ ያየው ነገር አለ። በሞጣ ከተማ ውስጥ ተዘዋውረን በምንመለከትበት ጊዜ ሁሉም የክርስትና ሃይማኖት ተከታይ የሆኑ ባለሱቆች ሱቃቸውን ከፍተው ስራ እየሰሩ ነው። ሙስሊሙ ግን አንገቱ ተሰብሮ ተደፍቶ በየቦታው ላይ የተቃጠለው ሱቁ በር ላይ ቁጭ ብሎ ነው ያየነው ነው ያሉት። ይህ በጣም ያማል። በጣም እንደ ሰው ስናስበው ያማል። እኔ አሁን እነዛ ሰዎች ለምን አላዘኑላቸውም አይደለም፣ የማዘንና ያለማዘን መብታቸው የተጠበቀ ነው። ምናልባት እንደ ኢትዮጵያዊነት ሳስበው፣ እንደ አንድ የሃይማኖት ተከታይ ሆኜ ሳስበው ይሄ ነገር ጎረቤትህ ያለ ሰውዬ ታሞ ቀብር እየሄደ ወይ ሚስቱ ልጁ whatever ብቻ ሞቶበት እንትን እያለ አንተ እዚህ ጋር ዳንኪራ የምትረግጥበት ምክንያት ያለ አይመስለኝም። ሰው ነህ ምንም ቢሆን ከሰውም አለፍ ብለህ እንደገና ስታስበው ደግሞ ሃይማኖተኛ ነህ እና እንደሱ ነው መታሰብ ያለበት ይመስለኝ። እኔ ያው ይሄ አይደለም ይሄ ችግር። እነዚህ ሰዎች አንገታቸው ተሰብሯል፣ ልባቸው ተሰብሯል፣ ቅስማቸው ተሰብሯል።
እነዚህን ሰዎች የማገዝ ኃላፊነት አለብን። ምናልባት ኮሚቴው አካውንቱን በዚህ አካውንት እነሱን የምትረዱ ሰዎች በይፋ አድርጉ ያለበት ምክንያት እኔ በሁለት መንገድ ነው የምመለከተው። አንደኛው በጣም የሚገርመው ነገር የሞጣ ከተማ መስተዳድር አካውንት ከፍቶ ለእነዚህ ሰዎች ገንዘብ የምትረዱ ሰዎች በዚህ አካውንት አስገቡ ብለው ለጥፈዋል። ይሄ በጣም ያሳምማል። ከድፍረትም ድፍረት ከንቀትም በላይ ንቀት ነው ይሄ። ምክንያቱም ያ ሁሉ ድርጊት ሲፈጸም የፖሊስ አባሉ፣ የአስተዳደር አካሉ፣ ማህበር የምትለው ይሄ የወጣት ማህበር የምትለው whatever ሲፈጽሙ የነበሩ ሰዎች ዛሬ ገንዘብ ሰብስበው ሊያሰሩ ነው። አንድ እሱ ነው። ሁለተኛ እስከ ዛሬ ድረስ በአማራ ክልል ውስጥ የተፈጸሙ ጉዳቶች አሉ። ወፍጠጌን እኔ ሶስት ቦታዎች ላይ ተፈጽሟል እነዚህ ነገሮች። እነዚህ የተፈጸሙባቸው ቦታዎች ላይ የተጀመሩ ፕሮጀክቶች አሉ፣ አላለቁም። ዛሬም ድረስ ቢቸና ላይ የተጀመረው እነሱ ያቃጠሉት መስጊድ እናሰራለን፣ የነበረውን እንመልሳለን። ግድ የለም የግለሰቦቹ ሱቅ እኮ አሁንም ዛሬም በቢቸና ላይ ያሉት ሰዎች ሱቆቻቸው ተቃጥሎ ንብረታቸው ተዘርፎ ዛሬም ከፊሎቹ ከስራ ወጥተዋል። ነጋዴ መሆን አይችሉም። Already እነሱ ወጥተዋል። እንደገና ያሉትም ቢሆን እንደገና ከዜሮ መጀመር ጀምረዋል። ይሄ ነው እየተደገመ ያለው ነው። አሁን ደግሞ ይሄ ጨዋታ ተጀምሯል። ስለዚህ የቢቸናን መስጊድ ለማሰራት በአረብ ሀገር በተለያዩ የዓለም ክፍል የሚገኙ የቢቸና ተወላጆች የዋትሳፕ group ከፍተው ገንዘብ አዋጥተው አስጀምረውት አቅም አንሷቸው ቆሟል። አሁንም base ኡ ተሰርቶ ቆሟል። Imagine ዛሬም ሞጣ ላይ እንደሱ አይነት ነገር ነው የምንጠብቀው። ስለዚህ ትላንትናም ጥያቄ ላይ አንስተው ነበር፣ ምን ሄዷል ስንል ያው ብዙ መካረር አልተፈለገም። እነሱ የጀመሩባቸው ሊሄዱ የሚፈልጉባቸው መንገዶች ስላሉ እነሱም መንገዶች እንጠብቅ ነው ያልነው። እኛም
አሁንም ኮሚቴው more ተጽዕኖ መፍጠርና በቂ ነገር እኔ አለ ብዬ አልገምትም በግሌ።
አልቻለም።
ምክንያቱም አሁን የሰሩት በጣም መልካም የሚባል ከዚህ ቀደም መጅሊስ እንደ ተቋም እንደዚህ ያን ነገሮችን ሲያስኬድ ስላልታየ ጥሩ ደረጃ ላይ ነው ያለው እንደ መጅሊስ ስትለካው ማለት ነው። ነገር ግን ምላሽ ከማግኘት ሁኔታውን ከማስተካከል አንጻር እነኚህ ሰዎች ላይ የደረሰው ነገር ላይ አፋጣኝ እርምጃ አሁንም እየተገኘ አይደለም። ለዚህ አጣሪ ቡድኑ አጣርቶ መጥቷል። እነኚህን ነገሮች ደግሞ እንዲፈጽም የሚጠበቀው የመንግስት አካል ነው በአጠቃላይ። ምክንያቱም የደረሰው ህዝባዊ አደጋ ስለሆነ፣ በህዝብ ላይ የደረሰ ጉዳት ስለሆነ መንግስት በቀጥታ ዛሬም እጁን አስገብቶ እነኚህን ነገሮች ምላሽ መስጠት እንዳለበትና ኮሚቴውም አሁን ካለበት performance ወይም አቋም በተሻለ መልኩ ወደፊት ቀጥሎ ነገሮችን ማስተካከል እንዳለበት ነው የሚሰማን። እንደው በአጠቃላይ የመንግስት ዝምታ ምን ስሜት ፈጠረብህ? ምንድን ነው ሁኔታው ትላለህ? ያው የመንግስት ዝምታ ስልህ ከዚህ ቀደም ለምሳሌ የተለያዩ ቤተክርስቲያኖች ምናምን ሲቃጠሉ የሚሰጡ ምላሾች ነበሩ። ወደ ሚዲያው በኋላ እንመጣበታለን። የተለያዩ የመንግስት ባለስልጣናት በእነኚህ ጉዳዮች ላይ በጣም ማዘናቸውንና ድርጊቱ የተፈጸመውን ሁኔታ ተከታትለው እስከ መጨረሻ ድረስ የሄዱበትም ሁኔታ እንዳለ አንዳንድ ሩመሮችና መረጃዎች ይወጣሉ። እንደው እዚህኛው ጉዳይ ላይ ጸጥ ተብሏል ማለት በሚቻል መልኩ ያለው ሁኔታ ተዳፍኗል። ምንድን ነው ይሄ ነገር?
ወደኋላ መሄድ ግድ የሚለን ይመስለኛል። የኢትዮጵያ ሙስሊም ዘርፈ ብዙ ችግር ነው ያለበት፣ በጣም ብዙ። ስለዚህ ጥያቄ ስታቀርብ ጥያቄ የሚመለስልህ፣ ጥያቄውን ባይመለስልህ ልታደርግ የምትችለው ነገር ካለ ይሄን ለማድረግ የሚያስችል ተቋማዊ አቅም የለንም። ትልቁ ስራ እየተሰራ ያለው ይሄ ነው። አሁንም ተቋም እንዳይኖረን እየተደረግን ነው። ማንም ይሁን ማንም የኢትዮጵያ ሙስሊም ጠንካራ የሆነ ጥርስ ያለው ተቋም እንዲኖረው አይፈልግም። አንዱ ይሄ ነው። ከዚህ በፊት የሆነ ነገር እንነካለን፣ ስንነካ እንደ ትሪ እንጮሃለን። ከዛ በኋላ ያስተኙናል። እናደርጋለን፣ እንዲህ እናደርጋለን፣ እንዲህ እናደርጋለን ይባላል፣ እንተኛለን። አዎ በቃ ተቋማዊ የሆነ እንትን አይደለም እየሰራን ያለ ነው። ምናልባት በኋላ ላይ እንመለስበታለን። ለምንድን ነው collapse የሚሆነው? ብዙ ጊዜ የምንጠይቃቸው ጥያቄዎች ይሄ ጠያቂነት መብትን ማስከበር ሳይሆን መብትን መጠየቅ ለምደናል። እኛም ዘላለም መብት ጠያቂ ሆነን እንድንቀር ነው የተፈረደብን። ይሄንን ከመብት ጠያቂነት ወደ መብት አስከባሪነት ለመሸጋገር የሚያስፈልጉን ነገሮች ከማሟላት ይልቅ አደጋ ሲደርስብን ስንነካ ብቻ መጮህ ነው። ይሄንን ነገር ይሄን ደግሞ እነሱ ለምደውታል። ከመጀመሪያው ስትራቴጂያቸው ነው እነሱ። ምክንያቱም መብትን ማስከበር እንድንችል ተቋም እንዳይኖረን ይፈልጋሉ። ይሄንን ደግሞ እኛ ደግፈንላቸዋል። እኛ አልሄድንበትም። ቅድም እንዳልኩ በኋላ እንመለስበታለን እሱን በተመለከተ። ግን ይሄ ነው ትልቁ ችግር፣ ይሄ ነው። ያስተኙናል፣ እንተኛለን። ስለዚህ መንግስት ምን ያርግ? አንተ በቤትህ ጉዳይ ላይ በራስህ በቤትህ ጉዳይ ላይ መወሰን እንዳትችል ከሆንክ ሌላው ሰው ምን ያርግልህ? የሚዲያንም ጉዳይ ከዚህ ጋር ነው የማየው። እኔ በራስህ ጉዳይ ላይ እከሌ አልተናገረልኝም፣ እከሌ አልጮኸልኝም ብለህ የምትናገርበት ምክንያት even ደረጃህን ያወርደዋል። በሀገሪቱ የፖለቲካ፣ የኢኮኖሚ፣ የ social ጉዳዮች ላይ ተጽዕኖ መፍጠር የሚችል አቅም አለኝ እያልክ፣ በህዝብ ቁጥርም በተማሪ የሰው ኃይልም በኢኮኖሚም አለኝ እያልክ ጯሂ ሆነ ቁራ ነው የሆንከው። ስለዚህ ቁራ ደግሞ ጮሆ ጮሆ ትንሽ ነገር ሲወረወርለት ዝም ይላል፣ ዝም እንላለን። ትንሽ ነገር ይሰጡናል፣ ዝም እንላለን። መንግስት ደግሞ ይሄን ለምዷል። መንግስት ስትል ምናልባት ይሄ አሁን ቶሎ ብለን ወደ ላይ
የማሰብ ሁኔታ አይደለም።
አይደለ? አዎ አብይ ጋር አይደለም እኔ የማስበው፣ እኔ structure ላይ ነው የማስበው። Structure ላይ ነው። በእያንዳንዱ structure ውስጥ የእኛ ሰዎች እንዳይኖሩ እየተደረጉ ነው። እንዳንኖር እየተገፋን ነው። የተማረው የሰው ኃይል አንድ ጊዜ የሙስሊሞች ጉዳይ መጽሔት ላይ ምናልባት በ data ደረጃ ተሰርቶ ነበር። የተማረ የሰው ኃይሉ 15% አሁንም ዩኒቨርሲቲ የሚገባው ሙስሊም ቁጥር ከዚህም ውስጥ 5% እንኳን በትክክል እንዳይመረቅ ሆን ተብሎ ነው የሚሰራው። 2 ወይ 3% ነው የሚመረቀው። እሱም መርካቶ ነው፣ ጨው ይነግዳል፣ ሽንኩርት ይነግዳል መርካቶ ገብቶ እሱም ቢሆን አሁን ከዛ የተሻለ ጊዜ አለ። አሁን የተሻለ ትንሽ መዋቅር ውስጥ አለ። እየተገፋም ቢሆን፣ እየተገለለም ቢሆን፣ እየተወረወረም ቢሆን አንድ ቦታ ላይ አቅሙ ጉልበቱ። ትናንትና አህመዲን እኮ ብዙ ነገር አንስቷል እኮ። በኢትዮጵያ ደረጃ ዶክተር ጀማል አብዱልቃድር ለኢትዮጵያ ፕሬዝዳንት እንዲሆኑ አቅማቸው፣ እውቀታቸው፣ ጉልበታቸው፣ ተሞክሯቸው ሁሉም ነገር ተመርምሮ ፕሬዝዳንት እንዲሆኑ፣ የኢትዮጵያ ፕሬዝዳንት እንዲሆኑ ተደርጎ ነበር። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ናት እንዴት እስላም አገር ይመራል፣ እንዴት ፕሬዝዳንት ይሆናል ብለው ባነሱት ተቃውሞ ዶክተር ነጋሶ ጊዳዳ ናቸው። እኔ ዶክተር ነጋሶ ጊዳዳን ቤታቸው ከፕሬዝዳንትነት እንትን ካሉ በኋላ ቤታቸው interview ሰርቻቸው ነበር። ይሄንን ነገር አንስቼላቸው ነበር። ይሄንኑ ነው ያሉት። ይሄንኑ በወቅቱ ሰራበት የነበረው ጋዜጣ ላይ ቃለ መጠይቃቸውን አሰርቻለሁ። ይሄንኑ ነው ያሉት እሳቸው። እኔ ፕሮፌሰር ጀማል አይችልም ስለተባለ ነው የገባሁት እንጂ ከመጀመሪያውም እኔ አልተመረጥኩም ነበር ነው ያሉት።
ሆን ተብሎ የሚሰራ ቁማሮች አሉ ማለት ነው። በፖለቲካ system ውስጥ ይሄ የሙስሊሙን የኢኮኖሚ፣ የፖለቲካ፣ ሌሎችም ተሳትፎዎች ላይ ግንባር ቀደም ሆኖ በመሪነት ሚና አይደለም የፊት ለፊት መስመር ላይ እንዳይሰለፍ የሚያደርግ አሁንም አካል አለ ማለት ነው። ቅድም አንተ መነሻ ላይ ያስቀመጥካቸው እኮ እንትኖች አሉ። ይሄ ለውጥ መጣ
Setup ኡ ነው ያለው። አሁን የሆነ ወልደ ማርያም ገብረ ማርያም ምናምን ብዬ አይደለም የማስበው እኔ setup ኡ ነው፣ structure ኡ ነው፣ የተቀመጠ ነገር አለ። እንዴ ሶስት ሙስሊም 10 ሰው ስም ደርድረህ ሶስቱ ሙስሊም ከላይ ካለክ እንዴ አቤት ሙስሊም ብሎ እኮ ነው የሚጮሁት። ይደነግጣሉ። ለምን እንደሚደነግጡ?
ይህ ማሳያ ምናልባት ሰሞኑን ጠቅላይ ሚኒስትር ዶክተር አብይ ባቋቋመው ፓርቲ ላይ አብዛኛው ሙስሊሞች ናቸው የሚል የ social media ን በጣም የተቆጣጠረው ነገር ነበረ ማሳያ ለማድረግ።
እንደውም ሁሉም አሉ እንጂ አንድም የለም።
አዎ አንድ ብቻ ነው የቀረው ምናምን የሚል ዘመቻ አንድ ሰሞን ሲሰራ ነበረ።
ግን እኛ ሁሉም እነሱ ሆነው በነበረበት ጊዜ የክርስቲያን ፓርቲ የሚል ነገር አንስተን አናውቅም። እኔ ያው setup ኡ ነው ያልኩት ይሄ ነው። ይሄን setup ነው ለመለወጥ መታገል። ይሄን setup ለመለወጥ መታገል ደግሞ እንደ ተቋም እንደ ግለሰብ አይደለም፣ እንደ ቁራ በመጮህ አይደለም። በደንብ የተጠና በደንብ የተዘጋጀ በቂ ዝግጅት ተደርጎበት ይህን አስተሳሰብ ሊፍቅ የሚችል ጠንካራ ስራ መሰራት አለበት።
ያው በጣም ብዙ ነገሮችን እናነሳለን ኢንሻአላህ። ያው የፕሮግራማችን ተከታታዮች ጋዜጠኛ ዳርሰማ ሶሪ በአሁኑ ወቅት በሬዲዮ ነጃሺ ላይ ሰፊ ትንታኔዎችን እንዲሁም በሌሎች ሚዲያዎች ላይ ብዙ ትንታኔዎችን ያቀርባል። ቆይታችን አሁንም ከእሱ ጋር ነው የሚሆነው። የተወሰነ አረፍ ብለን ተመልሰን እንገናኛለን።